ኢለላህ።
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባው። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ሰዎች ወደ እስልምና ሲመጡ ጊዜ የሚመሰክሩበት የምስክር ቃል ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከዚያ ከአንዱ ከአላህ በስተቀር ሌላ በእውነት የሚመለክ አምላክ የለም ማለት ነው። وأشهد أن محمدا رسول الله ማለት ሙሐመድም የአላህ ነቢይና መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምና ሲቀበል ጊዜ አላህ ስብሐነ ወተዓላ ያለፈ ኃጢአትን ሁሉ እንደሚምርለት በቁርአንም ነቢ ስ ላ ሰለም እንዲሁም በሐዲስ ላይ ገልጸዋል። የመጀመሪያው ይሄ ነው። ያለፈ ኃጢአቱን አላህ ይቅር ይለዋል፣ ከእርሱ ዘንድ ንጹሕ አድርጎ ይቀበለዋል። አላህ ስላለፈ ማንነት የሚያስበው አይደለም፣ ሰውየው ራሱን ካስተካከለ። قل للذين كفروا إن ينتهوا يغفر لهم ما قد سلف። ሙሐመድ ሆይ ለእነዚያ ለካዱ ሰዎች ካላቸው ክህደት ቢመለሱና ቢቆጠቡ ያለፈውን እምርላቸዋለሁ፣ ይሄ ንገራቸው ይላል። وإني لغفار لمن تاب አለ አምላካችን አላህ። ወደ እኔ ንስሐ ላደረገ ለተመለሰ ባሪያዬ እምርለታለሁ ብሎ ቃል ገብቷል። ነቢያችን صلى الله عليه وسلم الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል፣ ያስምራል አሉ። ያ ሰውዬው ሲዘልም ጊዜ ያለፈ ኃጢአቱን አላህ ይቅር ይለዋል። ታዲያ አንድ ሰው ከሰለመ በቀጣዩ ዓለም ምን ያገኛል? ምን ተስፋ አለው ከተባለ ጀነት፣ ገነትን አላህ ቃል ገብቶለታል። በጣም በርካታ ቦታ ላይ በቁርአን ላይ ይናገራል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በእኔ አምነው መልካምን የሰሩ ማን ሙስሊሞች የሆኑትን ገነትን ግቡ እላቸዋለሁ ብሎ አላህ ቃል በቃል ይናገራል። ይህ ነው ኢስላም የነቢያቶች ሁሉ መንገድ ነው። እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ ሐዋርያቶች ሁሉ የነበሩበት ሃይማኖት ነው። አላህ ስብሐነ ወተዓላ ሲናገር ምን አለ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም በመሲሁ በኩል ትእዛዝ ቃሌን ባስተላለፍኩ ጊዜ ይላል፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይ በመሲሁም እመኑ አልኳቸው ይላል። ሐዋርያቶችም قالوا آمنا አሉ፣ እነሆ አምነናል፣ واشهد بأننا مسلمون እኛ ሙስሊሞች መሆናችንን መስክር አሉም ይላል። አብርሃም ሙስሊም ነበር። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ አጋሪም አልነበረም። ነገር ግን በቀጥተኛው መንገድ ላይ ቀጥ ያለ ሙስሊም ነበር ይላል። ያዕቆብ ሙስሊም ነበር። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ዮሴፍ ሙስሊም ነበር። توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ፣ በቀጣዩም ዓለም ከደጋጎቹ አስጠጋኝም አለ ይላል። ሰለሞን ሙስሊም ነበር። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين አለ። እኔ ላይ ምንም አይነት የበላይነትን ሳታንጸባርቁ ሳታሳዩ ሙስሊሞች ሆናችሁ ታዛዦች ሆናችሁ ሁኑ አለ ይላል። ያ ነው። ሙሳ ዓለይሂ ሰላም ሙስሊም ነበር። ሙሴ وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين፣ ሙስሊሞች ከሆናችሁ በእርሱ በአምላካችሁ በአላህ ላይ ተመኩ አላቸው ይላል። ታዲያ ህዝቦች ውስጥ ምን ነበሩ ከተባለ ሙስሊሞች ነበሩ። ربنا أفرغ علينا صبرا وتوفنا مسلمين፣ ሙስሊሞች አድርገህ ግደለን አሉ የሙሳ ህዝቦች። هذا هو طريق الأنبياء፣ ይህ ነው የነቢያት መንገድ። ነቢያችን صلى الله عليه وسلم ሐዲስ ላይ الأنبياء دينهم واحد አሉ። ነቢያቶች ሁሉም ሃይማኖታቸው አንድ ነው፣ ሁለት አይደለም አሉ። በቃ አንድ ብቻ ነው። እሺ ህይወት፣ ስምሽ ሀያት ይሁን ፈቃደኛ ነሽ? ሀያት ማለት ህይወት ማለት ነው ወይንስ ሌላ ስም ያዘጋጀሽው አለ?
እሺ ሁሱ ከውሰር ብለህ።
እሺ ማን ሀያት የሚለው ተመችቶሻል ወይንስ ከውሰር?
አንተ አውጣ።
በቃ ሀያት የሚለው ደስ ይላል። ሀያት ማለት ህይወት ማለት ነው። በዛሬው ቀን ህይወትን ያገኘ ወደ ሰውየው በምድር ላይ አምላኩን ሲያገኝ ጊዜ ነው፣ የነቢያትን መንገድ ሲያገኝ ጊዜ ነው ህይወትን አገኘ የሚባለው። ከዚያ ውጭ ያለበት መንገድ ليس بالحياة። እሺ እና ሻወር ትውሰድ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ለሶላት ዝግጁ ይሆን ዘንድ ስለ ውዱ አደራረግና ስለ ሶላት አሰጋገድ በደንብ አስተምሯት እና ደግሞ አብራ ከእናንተ ጋር ትሰግዳለች። አብራ ከእናንተ ጋር ትቅራ ቁርአን ትቅራ፣ በስታ አድርግ።
ቤተ ክርስቲያናችሁ አዳምጣ አዳመጥኩ እኮ። ቤተ ክርስቲያኖቻችሁ በግልጽ አፋቸው ሞልተው እግዚአብሔር ወልድ ይላሉ። ከየት አምጥተውት ነው? አሁን እዚህ ጋር ወለም ዘለም የእናቴን መቀነት አቀብሉኝ የምትለው አሁን እዚህ live ላይ ቤተ ክርስቲያን በግልጽ አማርኛ እግዚአብሔር ወልድ ትላለች። ከየት መጥቶ ነው? ከየት አምጥታ ነው እግዚአብሔር ወልድ የሚለው? ከየት እያመጡት ነው እነሱ? ቆይ ለሐዋርያት ያልተገለጠ መላእክት ለቤተ ክርስቲያን አባቶቻችሁ ተገልጠው ነው እግዚአብሔር ወልድ የሚሉት?
አረ ትዕግስት ሲኖርሽ እኔ ላሳይሽ ነው እኮ። ለምን
ትዕግስት አሳይ እኮ ይኸው አነበብኩ እኮ እየጠበቅህ አንተ ምን አነበብክ? ሌላ
መልሱ ገና ብዙ ጥቅስ ልሰጥሽ፣ ይሄ ብቻ አይደለም እኮ ልቀጥል ነበረ እኮ።
እሱ ሲጀመር ያመጣው ጥቅስ ተቀባይነት የለውም። ይሄ የሚያወራው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። አዳምጥ፣ አዳምጫለሁ፣ አዳምጥ። የእግዚአብሔር ቃል የሚወጣው ከእግዚአብሔር አፍ ነው። ኢየሱስ የወጣው ከማርያም ማህፀን ነው። የማይገናኝ ወሬ አታውራ። ኢየሱስ ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ የእናቱን ማህፀን የከፈተ ነው የሚለው። የእናቱን ማህፀን የከፈተ ወንድ ልጅ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ደግሞ ምን ብሏል? ቃሌ ካፌ ይወጣል ወደ አፌም ይመለሳል ብሏል። ስለዚህ እግዚአብሔር ቃሌ ካፌ ይወጣል ወደ አፌ ይመለሳል እያልክ ኢየሱስ የእግዚአብሔር ቃል ነው ትላለህ እንዴ? ይሄ ደግሞ በደንብ እንዲገባ የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል፣ ኢየሱስ ከማርያም ማህፀን ነው የወጣው የሚለው በደንብ እንዲገባ ራእይ ምዕራፍ 1 ቁጥር 2ን አንብበው ሂድ። ያላ ራእይ ምዕራፍ 1 ቁጥር 2።
እሱም ቃል እኮ ለእኔም እቀበለዋለሁኝ አምነዋለሁኝ። አሁን ላይ ያልሽው ቃል እኔም እቀበለዋለሁኝ።
ወደ ራእይ ሂድ፣ ወደ ራእይ።
እሺ፣ ራእይ ላይ እንሂድ፣ እንሂድ፣ ችግር የለውም። እኔም ይደግፈኛል ቃሉ።
ራእይ ምዕራፍ 1 ቁጥር 2።
ቁጥር 20 12 ላይ ታነብኛለሽ።
ምንድን እያለ ነው ይሄ? ይሄ ምዕራፍ 1 ቁጥር 2 ነው ያልኩት።
እሺ አንብቢልኝ። እሺ
አንብበው አንተ።
እኮ አንብቢዋ፣ ያወጣሽው አንቺ አይደለሽ? አንብቢው።
ራእይ 1።
እሺ እዚህ ጋር ያላችሁት መጀመሪያ ይኸውልህ ሀሳብ አታስጨርስም።
ዝም በል፣ ዝም በል፣ ዝም በል።
እኮ የተናገርኩትን ቃል በመጀመሪያ
እርሱ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ይላል። እዚህ ጋር ምን ይላል? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ። እዚህ ጋር ሁለት ሆነው ነው የቀረቡት፣ የእግዚአብሔር ቃልና ኢየሱስ ክርስቶስ። አንተ ኢየሱስ የእግዚአብሔር ቃል ነው ትላለህ። መጽሐፍ ቅዱስ ደግሞ የእግዚአብሔር ቃልና ኢየሱስ እያለ የእግዚአብሔር ቃልን አንድ ኢየሱስን ሁለት አድርጎ ነው ያቀረባቸው። ስለዚህ እንዴት ብለህ ነው አንተ ከመጽሐፍ ቅዱስ በልጠህ ነው ኢየሱስ የእግዚአብሔር ቃል ነው የምትለው? መጽሐፍ ቅዱስ የእግዚአብሔር ቃል ኢየሱስ እያለ እየቆጠረ ማለት ነው።
እሺ በጣም
ደግሞ ኢየሱስ ክርስቶስ ምንድን ነው ያለው? የሰጠኸኝን ቃልህን ሰጥቻቸዋለሁ ይላል። እና እኔ ቃልህ ነኝ እኔን ወስዷል ማለት ያለበት ወይስ የሰጠኝን ቃል?
ለምን mute ታደርጊያላችሁ? መልሱን ልመልስላችኋል።
ኢየሱስ ክርስቶስ የእግዚአብሔርን ቃል፣ አዳምጥ አዳምጥ። ኢየሱስ ክርስቶስ የእግዚአብሔርን ቃል የሚቀበል እንጂ እሱ የእግዚአብሔር ቃል አይደለም። ኢየሱስ የማርያም ልጅ ነው። አይሁዳዊ የሃይማኖት ሰባኪ ነው። የእግዚአብሔር ቃል ደግሞ የእግዚአብሔር ባህሪው ነው። ከእግዚአብሔር ጋር ለዘላለም።
እሺ፣ አንድ ጥያቄ ልጠይቅሽ። እሺ፣ እኔ አንድ ጥያቄ ልጠይቅሽ።
በሰማይ ነው። የእግዚአብሔር ቃል በሰማይ ነው።
በፈጠረሽ አንድ
የእግዚአብሔር ቃል ዘላለማዊ ነው። ኢየሱስ ደግሞ ዘላለማዊ አይደለም። ተግባብተናል። ስለዚህ መጽሐፍ ቅዱሱን
ሮሜ 9:5 ላይ ኢየሱስ ክርስቶስ ከሁሉም በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል።
ያ ሲጀመር ኢየሱስ ክርስቶስ ለዘላለም የተባረከ አምላክ ነው አይልም። ኢየሱስ ዘላለማዊ አይደለም። ምክንያቱም እንዲህ
Mute አታርጉኝ፣ mute አታርጉኝ እባካችሁ። ለምን ትፈራላችሁ?
ገላትያንን
ለምን ትፈራላችሁ? Mute ለምን ታርጉኛላችሁ?
ወይ ገላትያን ላውጣንህና ላሳየህ።
ለዘላለም የተባረከ አምላክ ነው ይላል። እሺ ስንት ይሆናሽ? አንድ ጥያቄ በፈጠረሽ።
ከእግዚአብሔር ውጭ ለዘላለም የተባረከ አምላክ የለም። ተግባብተናል። ኢየሱስ ዘላለማዊ አንደኛ ቆይ ቆይ አትበል፣ ቆይ ቆይ አትበል፣ ቆይ ቆይ አትበል።
ቆይ ቆይ ቆይ
አንደኛ ኢየሱስ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ የተባለችው የዛሬ 2000 ዓመት ነው። ከዛሬ 2000 ዓመት በፊት አልነበረም ኢየሱስ ክርስቶስ። ከተወለደ ገና 2000 ዓመቱ ነው። አሁን በሰማይ ላይ ያለው ከሰይጣን ሸሽቶ ነው። ሰይጣን ሲያሳድደው ነው እግዚአብሔር የወሰደው። እግዚአብሔር በፈቀደ ሰዓት ወደ ምድር ተመልሶ ይመጣል። እዚህ ምድር ላይ ሙቶ ይቀበራል። ተግባብተናል። ስለዚህ ሁሉም ዘላለማዊ የሚሆነው
ይሄን ቃልሽ ይዘሽ የምትናገሪ ቁርአን ይዘሽ ነው። ይሄን ተይው። እሺ
ቁርአን ይዤ አይደለም። ቁርአን ይዤ የጳውሎስን አስተምሮ ይዤ ነው። የጳውሎስ አስተምሮ አንደኛ ቆሮንቶስ 15:24 ላይ ምን ይላል መሰለህ? Okay፣ ስልጣንን አለቅነትን በሻረ ጊዜ ይላል ኢየሱስ ክርስቶስ እግዚአብሔር የሰጠውን ስልጣን ይሽራል። ስለዚህ እግዚአብሔር የሰጠውን ስልጣን እየሻረ እንዴት አድርገህ ነው ዘላለማዊ?
አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ።
ልጨርስ፣ ሀሳብ ልጨርስ።
በፈጠረሽ።
ዘላለማዊ ያልከው እንዴት ነው?
አንደኛ ስልጣን ተሰጥቶት ነው። ሁለተኛ የተሰጠው ስልጣን ይሻራል። ስልጣኑ ከተሻረ እንዴት ብሎ ነው ዘላለማዊ የሚሆነው?
ስልጣንና አለቅነት የራሱ ነው። ሁሉን የፈጠረ
ይሽራል ይላል፣ ይሽራል። አንደኛ ቆሮንቶስ አውጣ ላንብብልህ። አንደኛ ቆሮንቶስ ቆይ ቆይ ቆይ፣ ይኸው አዳምጥ።
ቆይ ቆይ ቆይ
አንደኛ ቆሮንቶስ 24፣ ይኸው 15 24 ስልጣኑ
ኧረ ቃል ያሰማለን። እኔ የምትናገሪውን ቃል አምንበታለሁ።
እግዚአብሔር ለኢየሱስ
የምትናገሪውን ቃል አምንበታለሁ። አንቺ ችግሩ አታዳምጭም፣
አታዳምጭም፣ አታዳምጭም አይደለም። አይ አዳምጥ፣ ያልሆነ ወሬ እያወራ ነው። አዳምጥ። በመጀመሪያ ኢየሱስ ክርስቶስ የራሱ ስልጣን ወይ ራስ የለውም፣ የራሱ ስልጣን የለውም። እግዚአብሔር የሰጠው ነው። እግዚአብሔር የሰጠውን ስልጣን ደግሞ ይሻርበታል። ምክንያቱም የተውሶ ይሄዳል ተመልሶ ነው። እግዚአብሔር የሰጠውን ከኢየሱስ ላይ መልሶ ይወስድበታል። ታውቃለህ፣ የሚወስድበት ደግሞ እንትን ወንጌል ላይ ኢየሱስ ክርስቶስ ከእግዚአብሔር ስልጣን ተሰጥቶታል። የተሰጠው ስልጣን ደግሞ ወደ እግዚአብሔር ይመለሳል። ይኸው አንደኛ ቆሮንቶስ 15 እንደዚህ ይላል።
ታደርጉኛላችሁ
ከዚያም ግዛትን ስልጣንንና ኃይልን ሁሉ ከደመሰሰ በኋላ ይላል። ስለዚህ ለኢየሱስ የተሰጠው ስልጣን ይደመሰሳል። ስልጣኑ ከተደመሰሰ እንዴት ብለህ ነው ለዘላለም የተባረከ አምላክ የምታደርገው? ስለዚህ ኢየሱስ ክርስቶስ ለዘላለም የተባረከ አምላክ አይደለም። ለዘላለም አምላክ የተባለው አብ ብቻ ነው።
አዳምጪኝ። ለምን
አዎ አብ ብቻ ነው።
እናንተ ቆይ አይምሮ የላችሁም እንዴ? አታስወሩም እንዴ? ብቻችሁን እንደ ሰይጣን ነው የምታወሩት እኮ። ወይ አስወሩ ወይ ምንድን ነው? ወይ በቃ ተጠይቃችሁ መልስ እንዲሰጣችሁ ስሙ። ምን በጫጫቴ እኮ አይሆንም እኮ ለእናንተ። ይህ ምን አይነት ማደነጋገር! ይሄ እኮ ለእናንተ መልስ አይሆንም። እንደውም እናንተን የሚያስንቅ ነገር ነው ይሄ። በቃ ሰው ሲያወራ እንኳን የማታስወሩ ማለት ነው። ተጠየቅሽ መልሱ እንዲሰጥሽ መስማት አለብሽ።
እያወራህ አይደለም እንዲህ? ቆይ ምን ስብከት ልስበክበት ከሆነ እንትኑን live ን ቤተ ክርስቲያን ሂደህ ስበክ። ይሄ መስበኪያ አይደለም። ይሄ ቤተ ክርስቲያንህ የአንተ ቤተ ክርስቲያን ኢየሱስን እግዚአብሔር ነው ትላለች። ከየት አምጥታ ነው ኢየሱስን እግዚአብሔር የምትለው ነው ጥያቄው።
እኔ ላውራ።
ማነሽ? አውሪ እንግዲህ።
እሱ ሸበካ ገልብጦታል። መሲ።
Okay አውሪ።
መሲ አውሪ። አንቺ መሲ ነኝ የማርያም ልጅ የምትይ።
እሺ። እና እግዚአብሔር ተብሏል። ቅድም የጠቀሰልሽ ዮሐንስ ወንጌል ላይ እና ሐዋርያት ስራ ላይም ተብሏል።
ዮሐንስ ወንጌል ላይ ቅድም ያለው ላይ እግዚአብሔር ወልድ የሚል ነገር የለም። እኔ አሳይቼዋለሁ። ሐዋርያት ሲሰብኩ እግዚአብሔር አብ ብለው ሰብከዋል። ሐዋርያት እግዚአብሔር አብ ብለው ሰብከዋል። ነገር ግን እግዚአብሔር ወልድ የሚል የለም። ለምን ማሳየት ይህን አቃትህ ነው ያልኩት። ምክንያቱም በቤተ ክርስቲያናችሁ በግልጽ ኢየሱስ እግዚአብሔር ወልድ ይባላል።
አካላዊ ቃል ነው እንጂ አንቺ
ስለ ቃሉማ አካላዊ መንፈሳዊ የሚል ነገር የለም። ቃል የእግዚአብሔር ነው፣ ከአፉ ነው የሚወጣው መጽሐፍ ቅዱስ። ኢየሱስ ደግሞ ከማርያም ማህፀን ነው የወጣው።
ንግግር ነው እያልሽ ነው? ንግግር ነው እያልሽ ነው?
አዎ እንደዛ ነው የሚለው። ንግግር ነው የእግዚአብሔር ቃል ብሎ ማለት
ንግግር ስጋ ይሆናል።
ንግግር ስጋ ይሆናል። ንግግር ስጋ አይሆንም ከማለትሽ በፊት እግዚአብሔር ምን ብሏል? ቃሌ ከአፌ ይወጣል ይላል። ከአፌ ይወጣል። ቆይ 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 ቆይ፣ ቃሌ ከአፌ ይወጣል። ቆይ እኮ ቃል ብሎ ማለት ንግግር ማለት አይደለም እንዴ? ቃልና ንግግር ምን ልዩነት አለው? ቃልና ንግግር ልዩነት አለው። ቆይ ቆይ ቆይ፣ ቃልና ንግግር please፣ ቆይ እየተደማመጥን እየተደማመጥን፣ ቃልና ንግግር ልዩነት አለው ብሎ ያስተማራችሁ መምህር እንደዛ ከሆነ ለምንድን ነው ቤተ ክርስቲያኖቻችሁ ኢየሱስም እግዚአብሔር ቆይ
መምህራኖች የሚያስተምሩ በመጽሐፍ ቅዱስ መሰረት ስለሆነ
እንደዛ ከሆነ ለምንድን ነው እግዚአብሔር ወልድ የሚል የሚያሳየኝ መምህር አጣሁ እኮ። እኔ እኮ በጠይቅ በጠይቅ የለም። ሲጀመር እንደውም እንደዚህ አይነት ነገር እኛ እናቅም ነው ያሉት። እንደዚህ አይነት ነገር ካላወቃችሁ መጽሐፍ ቅዱስ የኛ ነው ብላችሁ እንዴት ነው ቤተ ክርስቲያን እግዚአብሔር ወልድ ኢየሱስ እግዚአብሔር ነው ኢየሱስ ፈጣሪ ነው የሚሉት ከየት መጥቶ ነው? ሐዋርያት እንደዛ ብለው አላስተማሩም።
ኢየሱስ እግዚአብሔር ነው። ኢየሱስ ሰማይና ምድርን የዘረጋ አምላክ ነው። ሁሉ ያስገኘ።
እስኪ አምጪ፣ እስኪ መረጃ
ምዕራፍ 1 አልኩሽ እኮ በመጀመሪያ ቃል ነበር።
ይሄ እዚህ ጋር እኮ እግዚአብሔር የሚል ቃል የለም እኮ። እዚህ ጋር ኢየሱስ እግዚአብሔር ነው የሚል ቃል የለም። ቆይ ዮሐንስ 1 ብቻ ነው ያለው። ግን እንግዲህ ብሉይ ኪዳን አዲስ ኪዳን ተብሎ 66 መጽሐፍ ነው ያለው። ከ66 መጽሐፍ አንዲት አንቀጽ ናት ያለችው መረጃ።
ከቁጥር 28 ላይ አውጭልኝ።
የት? ሐዋርያ ስራ
ከቁጥር 28 አውጭልኝ።
Okay፣ ሐዋርያ ስራ 20:28 የእግዚአብሔርን ቤተ ክርስቲያን ነው የሚለው። ቤተ ክርስቲያኒቱ የማነት የእግዚአብሔር ናት።
በገዛ ደሙ የዋጃትን የእግዚአብሔር
ቤተ ክርስቲያን እግዚአብሔርና ኢየሱስ ሁለት ናቸው። የማን ቤተ ክርስቲያን ናት? የእግዚአብሔር ቤተ ክርስቲያን። እግዚአብሔር ኢየሱስን የቤተ ክርስቲያን ራስ አድርጎ ነው የሾመው። እናቱ ይኸውልሽ የተጠየቅሽው እግዚአብሔር ወልድ የሚል ነው። ለልጁ ምንድን ነው ያሳየሁት? እግዚአብሔር አብ የሚል አሳይቼዋለሁ።
ቤተ ክርስቲያን እግዚአብሔር ወልድ
በገዛ ደሙ የዋጃት በገዛ ደሙ የዋጃት ማን ነው? መሲ?
ይኸውልሽ፣ ደሙ ኢየሱስ እንደ ደማ ነው እዚህ ጋር የሚያሳየው።
ማን ነው?
እግዚአብሔር በመጀመሪያ እግዚአብሔር ደም የለው። መጀመሪያ አዳምጪ፣ ይሄ መጀመሪያ አዳምጪ። እግዚአብሔር አንደኛ ደም የለውም።
ስለዚህ ጌታችን
እግዚአብሔር ደም የለውም። አዳምጪ፣ አዳምጪ። እግዚአብሔር ደም አለው እግዚአብሔር ደም አለው ወይ?
ተገልጦ በደሙ
እግዚአብሔር ደም አለው?
እኮ እዚህ ጋር የሚያወራው ስለማን ነው? ስለ ኢየሱስ ክርስቶስ።
እግዚአብሔር ደም አለው ወይ ነው? እግዚአብሔር ደም አለው ወይ? እግዚአብሔር ደም አለው የለውም?
መስቀል ላይ ስላፈሰሰው ደሙ ነው እየተናገረ
መልሽልኝ። መስቀል ላይ የፈሰሰው ደም የኢየሱስ ነው። ስለዛ አይደለም እያወራን ያለ ነው። መስቀል ላይ የፈሰሰው ደም የማን ነው?
እዚህ ጋር በገዛ ደሙ
የኢየሱስ ነው። Okay፣ ደሙ የኢየሱስ ነው። ቤተ ክርስቲያኒቱ የእግዚአብሔር ናት። እናቱ ይኸውልሽ፣ እዚህ ጋር ሁለት ማንነት ነው ያለው። የእግዚአብሔርን ቤተ ክርስቲያን ኢየሱስ ስለ እግዚአብሔር ቤተ ክርስቲያን ደማ ነው የሚለው መልእክቱ እንጂ ኢየሱስ እግዚአብሔር ነው የሚል የለም። አማርኛ ቋንቋ አትችይም። ለምሳሌ አንቺ ስምሽ መሰረት የመሰረት ልጅ ብል ልጅቱ የማናት?
በደንብ ነው የምችለው።
የመሰረት ናት። ልጅቱ የማናት? የአንቺ ናት። የእግዚአብሔር ቤተ ክርስቲያን ብሎ ማለት ቤተ ክርስቲያኒቱ የእግዚአብሔር ናት እያለ ነው እንጂ የኢየሱስ ነው አይልም። እንደው ይሄ መረጃ ይሆናል ብሎ የሰጣችሁ ሰው እኔ እንጃ አማርኛ ቋንቋን ክዷል። በአደባባይ ነው የካደው። አሁን አንቺ እዚህ መተሽ የገዛ ደሙ በገዛ ደሙ ትለሽ እንጂ እግዚአብሔር አንደኛ ደም የለውም። የደሞ ማን ነው? ኢየሱስ ነው። ቤተ ክርስቲያኒቱ የማናት? የእግዚአብሔር ናት።
ኢየሱስ ክርስቶስ ነው እያልኩሽ እኮ ነው።
ደሙ ላይ አሁን እኮ ኢየሱስ አልደማም የሚል የሚከራከርሽ የለም እኮ ሲጀመር። እዚህ ጋር የሚያወራው ምንድነው? ቤተ ክርስቲያኒቱ የእግዚአብሔር ናት ነው። ደሙ የፈሰሰው የማን ነው? የኢየሱስ ነው። ስለዚህ ኢየሱስ ደግሞ እግዚአብሔር አይደለም። ምክንያቱም እግዚአብሔር ደም የለውም። ቢያንስ ቢያንስ ለሕሊናሽ እንኳ እዚህ ጋር ይህንን አማርኛውን በደንብ ማንበብ ነበረብሽ እኮ። የእግዚአብሔርን ቤተ ክርስቲያን በደሙ ዋጃት ነው የሚለው። ደሙ የማን ነው? ኢየሱስ ነው። ኢየሱስ የእግዚአብሔርን ቤተ ክርስቲያን በደሙ ዋጃት የሚል እንጂ ኢየሱስ እግዚአብሔር ነው የሚል የለውም። ሲጀመር ማለት ሲጀመር እዚህ ቃል ምን አመጣሽ አንቺ? ቤተ ክርስቲያንሽ በግልጥ ኢየሱስን እግዚአብሔር ወልድ ትላለች። እግዚአብሔር ወልድ አንቺ አሳይን እስኪ የቱ ጋር ነው እግዚአብሔር ወልድ የሚለው?
እግዚአብሔር ወልድ ነው።
የቱ ጋር ነው እግዚአብሔር ወልድ የሚለው?
ዮሐንስ 1:1 በመጀመሪያ ቃል ነበረ ሲል ስለማን
አሁን ይሄ ቃል ነበር ማለት እግዚአብሔር ወልድ ማለት ነው። ቃል ማለት ቃል ነበር ብሎ ማለት እግዚአብሔር ወልድ ማለት ነው
ነበረ እያልሽ ነው። ስለዚህ እግዚአብሔር ንግግር ነበረ እያልሽ ነው።
እኮ እሱን አይደለም የተጠየቅሽው እኮ ወገናችን። አንቺ እኮ በገዛፍሽ ምናልሽ እንደ ቤተ ክርስቲያንሽ አዳምጪ፣ እንደ ቤተ ክርስቲያንሽ ምናልሽ እግዚአብሔር ወልድ ይላሉ ስልሽ አዎ ብለሻል። አንቺ አሳይና ከየት አምጥተው ነው እግዚአብሔር ወልድ?
እያሳየሁሽ ነው። እኔማ
ምን አሳየሽኝ? አንድ ዮሐንስ ወንጌል ላይ ነሽ፣ እስካሁን ዮሐንስ ወንጌል ላይ ነሽ። ሌላ ጥቅስ የለም እንዴ ከዮሐንስ ወንጌል ውጭ? የዮሐንስ ወንጌል ላይ ደግሞ እግዚአብሔር ወልድ የሚል ሽታው የለም። እግዚአብሔር ወልድ የሚል ሽታው የለም።
ሲጀመር ለአብ የሆነው ሁሉ እኮ ለወልድ ነው።
አሁን ለአብ የሆነው ለወልድ ነው የሚባለው ሳይሆን ቤተ ክርስቲያንሽ በግልጽ አማርኛ ኢየሱስን እግዚአብሔር ወልድ ትላለች። ከየት አምጥታ ነው ነው
እኮ እግዚአብሔር ወልድ ነው።
እስኪ አሳይን፣ አሳይን። የታል እግዚአብሔር ወልድ የተባለው የታል? መጽሐፍ ቅዱስ ላይ ሐዋርያት አብ ብቻ ነው እግዚአብሔር ብለው ነው ያስተማሩት። ቤተ ክርስቲያንሽ ከየት አምጥታ ነው እግዚአብሔር ወልድ የምትለው?
ዮሐንስ ይናገራል። ዮሐንስ በመጀመሪያ ቃል እንደነበረ አስቀድሞ
ዮሐንስ ብቻ ነው። ዮሐንስ በነገርሽ ላይ በጣም ብዙ ብዙ ጽሁፎችን ጽፏል። ዮሐንስ አንዳንድ ብቻ አይደለም ዮሐንስ ያጻፈው። አንደኛ ነገር እዚሁ ዮሐንስ መልእክት ላይ ኢየሱስ ሰው ተብሏል።
ብዙ ቦታ ላይ አምላክ እንደሆነ ይናገራል።
Okay፣ ኢየሱስ ሰው ተብሏል።
ላይ ብትሄጂ
ኢየሱስ ነብይ ተብሏል። ኢየሱስ ክርስቶስ እዚህ ጋር ፈጣሪ ለፈጣሪ እንደጾመ እንደጸለየ ተቀምጧል።
ሰው መሆኑን አንክድም።
ስለዚህ ሰው መሆኑን አይደለም፣ ቆይ አይደለም፣ ይኸውልሽ ሰው መሆኑን እንዲህ አይደለም። ሰው መሆኑን በጎን በኩል ደግሞ ፈጣሪ ነው የምትለው ቤተ ክርስቲያንሽ ናት እንጂ እዚህ መጽሐፍ ቅዱስ ላይ ኢየሱስ በአንድ በኩል ሰው ነው፣ በአንድ በኩል ፈጣሪ ነው።
የሚያደርገው ሁሉ እንዲሁም
ወደ ጥያቄ ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ትላለች። ከየት አምጥታ ነው? ወደ ጥያቄው አትሽሺ፣ ተዋት፣ mute አታድርጋት ቢላል ወደ የትም መፈርጠጥ አያስፈልግም። ሰው መሆኑን እናምናለን ምናምናት ቤት እሱን ማን ጠየቀሽ?
እኮ ሰው
እየጠየቅሽ የአንቺ ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ትላለች። ከየት አምጥታ ነው? ከየት አምጥታ ነው እግዚአብሔር ወልድ የምትለው?
ከመጽሐፍ ቅዱስ።
ማን አስተምሯት ነው?
ከመጽሐፍ ቅዱስ።
እስኪ የታል መጽሐፍ ቅዱስ? ዮሐንስ 1:1 66 መጽሐፍ ተሸክመሽ 66 ከ66 መጽሐፍ አንድ አንቀጽ ነው ያለው። ልብ በሉ፣ በክርስትና 66 መጽሐፍ ነው ያለው።
ይህን ጥቅስ ምን
ከ66 መጽሐፍ አንዲት አንቀጽ ብቻ ውስጥ ተደብቀሻል። ያኔ ፈርተሻል ማለት ነው። እዚህ ውስጥ ተደበቅሽ ፈርተሽ ነው።
የሚያስፈራኝ ነገር
ካልፈራሽ እግዚአብሔር ወልድ የተባለበትን አሳይና።
አልፈራም።
እስኪ አምጪ። ለጉራማ የግራ ኩለትማ ነፍ ነው። በዙ አጋጣሚ ሐዋርያ 20:28ን ደግሞ ዓይንሽን በጨው አጥበሽ እንዳመጣሽ መረጃ አወቂ። ዮሐንስ 1:1 ሌላ መረጃ ላውጣልሽ።
አንቺ አልተቀበልሽውም ማለት በነገራችን ላይ
ላ አይደለም። እኔ ያልተቀበልኩት ማለት ግልጽ ነው፣ ግልጽ ነው። ቤተ ክርስቲያናት የሚያስተምሩት መጽሐፍ ቅዱስ ላይ የለም። ሐዋርያት
ቤተክርስቲያን በገዛ ደሙ የዋጃት እግዚአብሔር
እግዚአብሔር ደም አለው እያልሽ ነው እዚህ ጋር እግዚአብሔር ደም አለው እያልሽ ነው። እግዚአብሔር ደም የለውም። መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይላል።
መንፈስ ደም የለውም። ስለዚህ ቤተክርስቲያን የማናት? የእግዚአብሔር ኢየሱስ ለእግዚአብሔር ቤተክርስቲያን ደማ የሚል እንጂ
ግን በሰው ባህሪ በተገለጠው በዛ በሰውነቱ ባህሪ ደግሞ ተሰቅሏል።
ኧረ እንደ በዛ ተገለጠ አይልም። ሲጀምር ጥቅሱ ተገለጠ፣ በስጋው ወጣ፣ በስጋው ገባ አይልም። የእግዚአብሔርን ቤተ ክርስቲያን በደሙ ዋጃት ነው የሚለው። ስለ ኢየሱስና ስለ እግዚአብሔር ነው የሚያወራው እንጂ ኢየሱስ በስጋው ገባ።
ቃልም ስጋ ሆነ ይላል አይደል?
እሷ ውጪ ውጪ ውጪ፣ ከዛ ትደበቂ፣ ከዛ ውጪ ከዮሐንስ 1:1 ውጪ 66 መጽሐፍ ነው ያላችሁ።
ቁጥር 24 ላይ ቃልም ስጋ ሆነ ለምን ዮሐንስ 1:1 ምን
Okay፣ ኦርቶዶክስ እንደውም 81 መጽሐፍ ነው ያለት። 81 መጽሐፍ ተሸክመሽ አሁን እዚህ እግዚአብሔር ወልድ የሚል ጠፋ። ዮሐንስ 1:1ማ ስለ እግዚአብሔር ቃል ነው የሚያወራው። የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል። ኢየሱስ ደግሞ ሁሉ አንቺም እንደምታውቂው ከማርያም ማህፀን ነው የሚወጣው። ኦርቶዶክስ እንደመሆንሽ መጠን ለማርያም ማህፀን ስግደትና አክብሮት ታቀርቢያለሽ። ምክንያቱም ኢየሱስ ከማርያም ማህፀን ስለወጣ ማለት ነው። ኢየሱስ ከማርያም ማህፀን ስለወጣ በኦርቶዶክስ የማርያም ማህፀን ስግደትና ምስጋና ይቀርብለታል። ስለዚህ የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው።
ምዕራፍ 1 ላይ ንግግር ነው እያልሽ ነው።
እኮ የእግዚአብሔር ቃል ነው የሚለው፣ እንደዚህ ቃሌ ካፌ ይወጣል ነው ያለው። Okay፣ አሁን ንግግር ነው ምን አለው አትበይም ወደሚለው ከመደበቅሽ በፊት እግዚአብሔር ምን ይላል?
ንግግር ነው።
ቃሌ ካፌ ይወጣል ይላል።
ስለዚህ ንግግር ነው እንዴ እዚህ ጋር እንጨርስና
ቃሌ ካፌ ይወጣል። ኢየሱስ ደግሞ ከማርያም ማህፀን ነው የወጣው።
ግዴታ እግዚአብሔር ወልድ ሳይሆን አምላክ መሆኑን ያወቅነው የአምላክነት ስራ ሰርቶ ነው።
ለማርያም ማህፀን ስግደትና አክብሮት ታቀርባላችሁ። ኢየሱስ ክርስቶስ የወጣበትን የማርያምን ማህፀን ስግደትና አክብሮት ታቀርባላችሁ።
ኢየሱስ ክርስቶስ አምላክ መሆኑን ያወቅነው የተረዳነው
ቆይ ስለ እሷ አይደለም የተጠየቅሽው ወገናችን፣ ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ትላለች።
አምላክ ማድረግ የሚችላቸውን ነገሮች ስላደረገ ነው። ግን እኔ አሁን
ወንድ ምንድን ነው የምትንተባተቢው? ምንድን ነው የምትንተባተቢው? ቆይ የተጠየቅሽው መረጃ አጥተሽ ነው?
ዮሐንስ ወንጌል ምዕራፍ 1 ላይ ያለው ቃል የተባለው ንግግር ነው።
አሀ ተናግሬ ይውጣልኝ ነው፣ እንደው ተናግሬ ይውጣልኝ በቃ መድረክ አግኝቻለሁ ነው። ምንድን ነው የምታመልጪው? ቤተ ክርስቲያንሽ እግዚአብሔር ልንተምል አምነሻል አይደለ? መረጃ አምጪ፣ እየጠበኩሽ እኮ ነው።
ሰጠሁሽ። ዮሐንስ ወንጌል ምዕራፍ 1 ሰጠሁሽ።
አምላክ እንደሆነ ማን ጠየቅሽ? ስለዛ ማን ጠየቀሽ? ማን ጠየቅሽ? እግዚአብሔር ወልድ ትላለች የለም?
እግዚአብሔር መሆኑን አይደል የፈለግሽው?
አንቺ አሳይ፣ አምጪ፣ አምጪ፣ አምጪ።
ኢየሱስ ክርስቶስ እግዚአብሔር ነው ወይስ አይደለም? አይደለ?
እሺ መረጃ አምጪ፣ መረጃ መረጃ አምጪ።
ዮሐንስ ወንጌል ምዕራፍ 1።
Okay፣ ዮሐንስ ይሄ ብቻ ነው። 81 መጽሐፍ ተሸክመሽ ዮሐንስ ወንጌል ምዕራፍ 1 ብቻ ነው።
ይሄንን እናብራራና ሌላ ቦታ ደግሞ እንሄዳለን።
አንድ አንቀጽ ከ81 መጽሐፍ አንድ አንቀጽ ነው ያለው። 81 መጽሐፍ ውስጥ አንድ አንቀጽ ነው ያለው።
አንድ አንቀጽ አይደለም። No፣ ብዙ አለ።
ከ81 መጽሐፍ ውስጥ አንድ አንቀጽ ነው ያለው። ምን ለምን ፈራሽ?
አሁን ለምሳሌ
ለምንድን ዮሐንስ 1:1ን ዋሻ ያደረግሽው?
በመጀመሪያ ሰማይና ምድርን
ዮሐንስ 1:1ን ለምን ዋሻ ያደረግሽው? መረጃ ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ነው ብላ ትሰብካለች።
ዮሐንስ ወንጌል ከፈለግሽ ሌላም እሰጥሻለሁ።
የት አለ መረጃ? እስኪ አምጪ አምጪ።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
የት ጋር ላውጣልሽ? የት ጋር ላውጣልሽ? የት ጋር ላውጣ? አሳዘንሽኝ። አየሽ፣ ቤተ ክርስቲያንሽ በግልጽ ኢየሱስን እግዚአብሔር ወልድ ብላ ትሰብካለች።
ይላል አይደለ?
ያን ነው ብለሽ ታምኛለሽ። መጽሐፍ ቅዱስ ስትገቢ የምታምኒበትን እምነትሽን እንኳን መረጃ ማግኘት አልቻልሽም። አስቢው እንግዲህ።
ክርስቶስን ነው የምልሽ ለራስሽ
አይደለም ምን አስማለሽ? መረጃ አምጪ። ምን አስማለሽ? አትመይ። አሁን እዚህ ጋር አትመይ።
መረጃ
ቤተ ክርስቲያንሽ የምታስተምረው መረጃ የታለ?
ከ81 አሃዱ አይደል ያልሽው?
የታል መረጃ? አይ እሱን ይህን እንትንሽ
ከ81 አሃዱ አይደል ያልሽው?
እኮ መረጃ አምጪ፣ መረጃ አምጪ።
በመጀመሪያ ዘፍጥረት ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል።
እግዚአብሔር ወልድ የሚል አምጪ እስኪ።
ይሄ ስለ ኢየሱስ ክርስቶስ ነው።
ወገኔ እግዚአብሔር ወልድ የሚል ቃል እኮ ነው የተጠየቅሽው። እግዚአብሔር ወልድ የሚል ነው የጠየቅኩት። አንቺ በገዛ አንደበትሽ 300 ሰው እየታዘበሽ ቤተ ክርስቲያንሽ እግዚአብሔር ወልድ ትላለች ስትባይ አዎ ብለሻል።
ኢየሱስ ክርስቶስ ወልድ ተብሏል ወይስ አልተባለም?
የቱ ጋ ነው እግዚአብሔር ወልድ ብላ ያስተማረችው ቤተ ክርስቲያን? ማን ነው ሐዋርያት ያስተማሩት? የታል? እየጠበኩሽ እኮ ነው። ሰው እንዴት በገዛ እምነቱ ያፍራል? አንቺ ያስበሽዋል? ይሄን ሁሉ ዘመን በነገርሽ ላይ ቤተክርስቲያንም ራሱ አታውቅም እንደዚህ አይነት ነገር መኖሩን። ዝም ብላ ኢየሱስ እግዚአብሔር ወልድ ነው፣ እግዚአብሔር ወልድ ነው ትበል እንጂ እንደዚህ ይኖር አይኖር አታውቅም። ሐዋርያት በኢየሱስ እግዚአብሔርነት ይመኑ አይመኑ አታውቅም በነገርሽ ላይ። ለማንኛውም እስኪ ያሳይን። አንቺም ራሱ እንደ ቤተክርስቲያንሽ አታውቂም።
ኢየሱስ ክርስቶስ ባሪያ መሆኑ የጌታ ኢየሱስ ክርስቶስ መከተሌ እንዴት እንደምኮራ ብታይ፣ እንዴት እንደምኮራ እንዴት በህይወቴ ክርስቲያን እንደመሆኔ እንደመሆኔ የሚያኮራኝ አንዳች ነገር የለም።
እሺ አባይ መረጃ የሉቃስ ወንጌል፣ የማቴዎስ ወንጌል፣ የሐዋርያት ስራ እስኪ የቱ ጋር የቱ ጋር ቁጥርና ምዕራፍ ይሁን እንግዲህ አይኸውልሽ ማን ስለሚያለሽ አሁን እኮ ስለ አንቺ እንትን ሮሮሽን ሮሮሽን አታልቅሽ፣ በቃ አታልቅሽ። አሁን ወደ መረጃው ማለቃቀስሽን ትተሽ እንትን መረጃው እና ታዲያ መረጃ አምጪ፣ መረጃ አምጪ።
እኔ አላለቀስኩም።
ቢላል mute አታድርጋል። አሁን እኮ አንቺ እየተንተባተብሽ ያለሽው አልሸነፍም እየየ ይኸውልኝ እያልሽ እኮ ነው እኮ።
ከ81 አሃዱ
አምጪ አሳዩ። 81 66 አትበይ፣ አምጪ።
ቆይ ቆይ መሲ ስሚ ሞክሽዬ ስሚ።
ቁጥር አምጪ አምጪ። ምን አዳምጪ። ቁጥር መረጃ መረጃ መረጃ። ቤተ ክርስቲያንሽ ኢየሱስን እግዚአብሔር ሁሉ አንቺ የጠበኩሽ እኮ አንድ ሰዓት ሆነ።
መረጃ ልሰጥሽ ነው። 81 አሃዱ የዮሐንስ ወንጌል ብቻ ነው ወይ ያገኘሽው?
አንድ ሰዓት እስካሁን ታውቂያለሽ።
የዮሐንስ ወንጌል ብቻ ነው ወይ?
300 ሰው እየታዘበሽ ዮሐንስ 1:1 አልወጣም አልሽ እኮ 66 መጽሐፍ እያለ እንደውም አንቺ ኦርቶዶክስ ነሽ።
ከ81 ካልሽ ይኸው ዘፍጥረት ምዕራፍ 1 ከቁጥር 1 ላይ ያለው ስለ ኢየሱስ ክርስቶስ ነው የሚያወራው።
81 መጽሐፍ ተሸክመሽ የቱ ጋር የቱ ጋር?
ዘፍጥረት ምዕራፍ 1 ከቁጥር 1 እግዚአብሔር በመጀመሪያ
እግዚአብሔር ወልድ የሚል ነው። አንቺ ምን አልሽ? ቤተ ክርስቲያንሽ እግዚአብሔር፣ ቆይ መሰረት አዳምጪ። ቤተ ክርስቲያን እግዚአብሔር ወልድ ብላ ታስተምራለች ስል አዎ አልሽ፣ አፍሽን ሞልተሽ። የት ጋ ነው እግዚአብሔር ወልድ የሚለው ነው? ምንድን ነው? አንቺ ከሌለ የለም በይ። በነገርሽ ላይ የለም የለም፣ ያኔ ውርደት ነው። የለም አትይም። ውርደት ስለሆነ የለም።
መጽሐፍ ቅዱስ ያለ መረዳትሽ ጉዳይ እኮ ነው ይሄ።
ለእሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። አለ ብለሻል። ቤተ ክርስቲያኔ መጽሐፍ ቅዱስን መሰረት አድርጋ ነው የምታስተምረው ብለሻል። አምጪ አንቺ እግዚአብሔር ወልድ የተባለበት
መጽሐፍ ቅዱስን መሰረት አድርጋ ነው ኢየሱስ
ክርስቶስ እኮ አንቺ የቱ ጋ ነው እግዚአብሔር ወልድ የተባለው? የቱ ጋ ነው እግዚአብሔር ወልድ የተባለው?
ኢየሱስ ክርስቶስ ወልድ ተብሏል ወይስ አልተባለም?
አሀ፣ እንደዛ አይደለም እናትዋ፣ ከሌለ የለም በይ፣ እስኪ የለም በይ፣ ይልመድብሽ። እንደዚህ ታማኝ ለህሊናው የሚያደርግ ኦርቶዶክስ የመጀመሪያው አስመስክሪ። በኢትዮጵያ ታሪክ የመጀመሪያው በኢትዮጵያ ታሪክ የመጀመሪያው እውነተኛ ኦርቶዶክስ ብለን እንድንመዘግብልሽ የለም በይና አፍርጪውና ተገላገይ እንጂ ወደዛ ወደዚህ
ለምን የለም እላለሁ? አለ።
ከሌለ ካለ አንጪ መረጃ፣ ካለ አንጪ መረጃ።
ኢየሱስ ክርስቶስ አልኩሽ ወልድ ነው ሲጀመር። አንቺ
ይህ አይደለም ጥያቄው፣ ጥያቄ አይደለም። 300 ሰው እያለ ምንድን ነው ያልሽው? ቢላል mute አታደርጋት። ምንድን ነው ያልሽው? ቤተ ክርስቲያንሽ እግዚአብሔር ወልድ ብላ ነው የምታምነው ስልሽ አዋልሽ። ቤተ ክርስቲያንሽ እግዚአብሔር ወልድ ብላ ስታምናለች ስልሽ አዋልሽ። የታል? የቱ ጋር ነው? ማን ይሄን ያስተማር?
ወልድ ማለት አንቺ አሁን ለምሳሌ እግዚአብሔር
ምን ወዴት ነው የምትሸሺው? ወዴት ነው የምትሸሺው? ወዴት ነው የምትሸሺው? ወልድ ብሎ ማለት ማርያም የወለደችው ነው። ሲጀመር ኢየሱስ የወጣበትን ማህፀን በኦርቶዶክስ ሰላም ለማህፀንሽ ምስጋና ለማህፀንሽ ይባል የለም። አልተወለደም የሚል ጥያቄ አልተጠየቅሽም። እግዚአብሔር ወልድ የሚል ጥያቄ እንጂ ወልድ የሚል ጥያቄ አልተጠየቅሽም።
የእግዚአብሔር ልጅ
እሱ አይደለም ጥያቄው። እሱ አይደለም ጥያቄው። እሱ አይደለም ጥያቄው።
ዳዊት ምዕራፍ 2
በቃ መልስ የለሽም። መሲሁ በቃ ውረጂ፣ ውረጂ። መልስ የለም። በቃ መልስ የለም። እሺ እናመሰግናለን። መልስ አለ ብትይ ውርደት ነው፣ በነገርሽ ላይ ውርደት ነው። ቤተ ክርስቲያኒቱን ይዘሽ ስለምትዋረጂ ነው እንደዛ ያልሽው እንጂ ለምንድን ነው እንትን የምታባረሩት ሰው ግን? የአላህ እንዴ ከነ ቤተ ክርስቲያን መቼም አብራት አትዋረድም። እግዚአብሔር ወልድ የተባለበትን አጪ ትባላለች። ወልድ ተብሏል። ዮሐንስ 1:1 ትላለች። በቃ 81 መጽሐፍ የተሸከምሽው ዮሐንስ 1:1 ለማለት ነው። Okay፣ ደግሞ እኮ የመጡና እዚህ ጋር ወልድ የተባለበትን አለ። ወልድማ ተብሎ የማርያም እያከበራችሁ አይደለም። ክብር ለማህፀንሽ፣ ክብር ለጡትሽ፣ ክብር ለሆድሽ እየተባለ እስኪ እንዴ ኢየሱስ ወልድ
ሌላ ካፌ ካለ እስኪ tap tap አድርጉ።
ሳይወለድ እዚህ ምድር ላይ መጣ እንዴ?
አምሳኬ እንኳ አልገባም። Tap tap copy link አድርጉ።
መልሳ መጣች። እስኪ ነው እናስገባል። Okay፣ እሺ ቀጥይ ወገናችን። ቤተ ክርስቲያን ከየት አግኝታ ነው ኢየሱስ እግዚአብሔር ወልድ የምትለው?
መረዳት የፈለኩት ከአንቺ ዮሐንስ ወንጌል ምዕራፍ፣ ድምጽ ይሰማል?
ይሰማል፣ ይሰማል።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ላይ ያለው ንግግር ነው ካልሽ፣ አይ የምር
ወገናችን ዮሐንስ 1:1 የሚያወራው ስለ ቃል ነው። እግዚአብሔር ቃሌ ካፌ ይወጣል ብሏል። ኢየሱስ ደግሞ ከማርያም ማህፀን ነው የወጣው አለ እኮ፣ ነገሩን ጨረስነው እኮ።
እሱ ኢሳያስ
አይ ኢየሱስ ከእግዚአብሔር አፍ ነው የወጣው ካልሽ ከእግዚአብሔር ጋር ነው እንትንሽ። ጥያቄ የነበረው ቤተ ክርስቲያንሽ ኢየሱስ እግዚአብሔር ወልድ ነው የምትለው ከየት አምጥታ ነው ነው። ተግባብተናል። እግዚአብሔር ወልድ የሚል ጥያቄ
ወልድ ማለት ልጅ ማለት ነው። የእግዚአብሔር ዮሐንስ ወንጌል ምዕራፍ 1።
እንደዚህ ላድርገው። Okay፣ ተቋርጣ እኔ ነኝ የተቋረጥኩት፣ እሷ ናት የተቋረጠችው። ማን የተቋረጠው? እስኪ comment ክፈቱ።
ባለው
ወገናችን አልተሰማኝም። ገና ነው ድምፅሽ የመጣልኝ።
ድምጽ ይሰማል?
አሁን ይሰማል። ቀጥይ።
ዮሐንስ ወንጌል ምዕራፍ 1:1 ላይ ያለው አልኩሽ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲል እዚህ ጋር ቃል ሲል ንግግር ነው እያልሽኝ ነው ወይ ነው እያልኩሽ ያለሁት።
Okay፣ ጥያቄያችን የነበረው ቤተ ክርስቲያን ኢየሱስን እግዚአብሔር ወልድ ብላ ታስተምራለች ስል አዎ አልሽ። ከየት አምጥታው ነው ነው ጥያቄው።
እግዚአብሔር ወልድ እግዚአብሔር የምንለው፣ ቆይ ልንገርሽ፣ እግዚአብሔር የምንለው እግዚአብሔር መሆኑን መጽሐፍ ቅዱስ ስለሚያስተምረን ነው። ወልድ የምንለው ወልድ ማለት ልጅ ማለት ነው እኮ፣ ልጅ ማለት ስለሆነ የኢየሱስ ክርስቶስ
እሱም አንጠይቅሽ። ቤተ ክርስቲያን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያለች ታስተምራለች። ኢየሱስን እግዚአብሔር ወልድ ነው ብላ ኢየሱስ ፈጣሪ ነው እያለች ታስተምራለች።
እግዚአብሔር የተባለበትን አልፈልግም፣ ወልድ የተባለበትን አልፈልግም።
ኢየሱስን ታመልካለች።
ታዲያ ምንድን ነው ጥያቄሽ?
ቆይ አዳምጪ፣ አዳምጪ። ጥያቄውን ትተሽ አትፈርጥጪ፣ አትሂጂ። ለጥያቄው መልስ ከሌለ ይሄንን መልስ የለም ብለሽ መተው ትችያለሽ። ፕሮቴስታንቶች በነገርሽ ላይ ምን ብለዋል? መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር ወልድ እንዳልተባለ አምነናል ነው ያሉት። አምነናል ብለዋል። ስለዚህ አንቺም እንደ ፕሮቴስታንቶች ኢየሱስ እግዚአብሔር ወልድ አልተባለም ብለሽ እመኝና guest ኡን ትተሽ መውጣት ትችያለሽ። Okay። ከዛ በተረፈ ጥያቄው ምንድን ነው? ቤተ ክርስቲያንሽ በግልጽ ኢየሱስን እግዚአብሔር ወልድ ትላለች። ከየት አግኝተው ነው? ሐዋርያት እግዚአብሔር አብ ብለው ሰበኩ እንጂ እግዚአብሔር አብ ነው እንጂ እግዚአብሔር የተባለው።
ዮሐንስ ወንጌል ምዕራፍ 1 ላይ ያለው ንግግር ነው ወይስ አይደለም የሚለውን አትመልሽልኝም።
እሱ አልነበረማ ጥያቄ። Topic ምንድን ነው? Topic ምንድን ነው? የስላሴ doctrine አማኞች ኢየሱስን እግዚአብሔር ወልድ ነው ብለው ያመልካሉ። ስለ ዮሐንስ 1:1 የሚያወራው ስለ ቃል ነው። ቃል የእግዚአብሔር ከእግዚአብሔር አፍ ነው የሚወጣው ብለን መልሼልሻለሁ። መጽሐፍ ቅዱስ ላይ ያለው ቃል ምንድን ነው? ከእግዚአብሔር አፍ የሚወጣው ወደ እግዚአብሔር አፍ የሚገባ ነው።
ንግግር ነው።
ስለዚህ
ያ ኢሳያስ ላይ የሚናገረው ነው። ያ ንግግር ነው። ግን ዮሐንስ ወንጌል ምዕራፍ 1 ላይ ነው እየጠየቅኩሽ ያለሁት እኔ።
Okay፣ ዮሐንስ ወንጌል ምዕራፍ 1 ላይ ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ የሚወጣ ነው ይላል መጽሐፍ ቅዱስ። የእግዚአብሔር ቃል ከእግዚአብሔር አፍ ለዘላለም ያለ ነው። ከእግዚአብሔር ከአፉ የሚወጣ አይደለም። ለዘላለም ከእግዚአብሔር ጋር ያለ ነው እንጂ ተነጥሎ መሬት ላይ የሚመጣ፣ የሚወለድ፣ የሚሞት፣ የሚነሳ ምናምን ስልጣኑ የሚሻርበት አይደለም። የሚያወራው ስለ እግዚአብሔር ቃል ነው። ምንድን ነበረ?
በመጀመሪያ ንግግር ነበረ ማለት ነው።
ስለዚህ የተጠየቀውን ጥያቄ ለተጠየቀው ጥያቄ መልስ የለሽም። ስለዚህ ለተጠየቀው ጥያቄ መልስ የለኝም።
ለዚህ ማለት
እና ጥያቄውን የውይይቱን topic ኡን ላስቀይረው ብለሽ ነው የገባሽው። ላስቀይር ብለሽ ነው የገባሽው። ዮሐንስ 1:1 የሚያወራው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። ኢየሱስ ከማርያም ማህፀን ነው የወጣው። አንቺ ራሱ ለማርያም ማህፀን ምስጋና ታቀርቢያለሽ እኮ ብዬ መለስኩልሽ እኮ። Okay፣ የማርያም ማህፀን ለማርያም ጡት ምስጋና ይቀረባል። ጡትሽን ጠብቷል፣ ጡትሽ ምስጋና ይገባዋል። ሆድሽ ምስጋና ይገባዋል፣ ማህፀንሽ ምስጋና ይገባዋል ተብሎ ለማርያም ማህፀን ምስጋና ይቀርባል። ኢየሱስ ከእግዚአብሔር አፍ አልወጣም።
በመጀመሪያ ንግግር በመጀመሪያ ንግግር ነበረው። እግዚአብሔር በመጀመሪያ ንግግር ነበር ማለት እንችላለን።
ዮሐንስ 1:1 ስለ ቃል ነው የሚያወራው። ንግግር ብለሽ ምንድን ነው የምትፈጥሪው አንቺ? ዮሐንስ 1:1 ቃል ነው።
አንቺ እኮ ነሽ ንግግር ነው ያልሽኝ።
Okay፣ የኔ ጥያቄማ ቤተ ክርስቲያን ኢየሱስን እግዚአብሔር ወልድ ትላለች። ከየት አምጥታው ነው ጥያቄው እኮ እንጂ መልስ ከሌለሽ መልስ ከሌለሽ አትፈብርኪ።
እግዚአብሔር መሆኑን
መልስ ከሌለሽ መደበቂያ ዋሻ መልስ ከሌለሽ መደበቂያ ዋሻ አትስሪ።
ዮሐንስ ወንጌል ምዕራፍ 1 ከቁጥር 1
ዮሐንስ 1:1 የሚያወራው ስለ ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። ኢየሱስ ከማርያም ማህፀን ነው የወጣው። Okay፣ ኢየሱስ ከማርያም ማህፀን ነው የወጣው ብዬ ነግሬሻለሁ። ከዚህ በተረፈ ጥያቄው ምንድን ነው?
ከመወለዱ በፊት እሱ አስቀድሞ የነበረ አምላክ ነው።
አሁን ስለ ከመወለዱ በፊት ከመወለዱ በኋላ የሚል ጥያቄ አልተጠየቅሽም። ከመወለዱም በኋላ ይሁን ከመወለዱም በፊት ይሁን ቤተ ክርስቲያን ኢየሱስን እግዚአብሔር ወልድ የምትለው ከየት አግኝታ ነው? ከጴጥሮስና ከጳውሎስ በልጣ ነው? ከሐዋርያት በልጣ ነው? ከያዕቆብ በልጣ ነው? እነ ያዕቆብ ሐዋርያው፣ ጳውሎስ እና ጴጥሮስ ኢየሱስን እግዚአብሔር ወልድ ነው ብለው አላስተማሩም። እግዚአብሔር ወልድ ነው ብለው አያምኑም። ቤተ ክርስቲያን ግን ሕዝቡን ይዛ ኢየሱስን እግዚአብሔር ወልድ ነው ትላለች። ኢየሱስን ታመልካላችሁ። ኢየሱስን ያመለከ ማንም ሐዋርያ የለም።
እናመልካለን። መጽሐፍ ቅዱስ ስለሚነግረን
እኮ። ስለዚህ ማን ሲያመልክ አየሽ? ማን ሲያመልክ አየሽ? ማን አመለከው? ማን አመለከው? አሁን ቆይ ድራማውን ትተሽ መረጃ
የያዕቆብ የይስሐቅ አምላክ
እሱ አይደለም። ይሄን ድራማውን ትተሽ ይኸውልሽ፣ ቆይ እዚህ ጋር አሁን mute ትደረጊያለሽ። Okay።
ድራማ።
ይሄ ይኸውልሽ፣ አሁን እዚህ ጋር mute የምትደረጊው ለዚህ ነው። መረጃ አንጪ ስትባይ ይህንን እንትን ነው፣ ይኸው መለስኩኝ እኮ፣ እኔም ጀግና ነኝ፣ እኔ ለሃይማኖቴ ምንም አንሼ ምናምን የሚባል ትርክት አይደለም የፈለገው።
መረጃ ሳመጣልሽ ወንጌል ምዕራፍ 1:1 ብዬሽ እኮ ንግግር ብለሽኝ
ለተጠይሽ መረጃ አምጪ። 66 መጽሐፍ፣ እንደውም አንቺ ምንድነሽ? ኦርቶዶክስ ነሽ። 81 መጽሐፍ ተሸክመሽ አንድ ጥቅስ ነው የተደበቁ። ስለ አንዱ ጥቅስ ደግሞ ተነጋግረናል። ዮሐንስ 1:1 የሚያወራው ስለ ቃል ነው።
አንድ ጥቅስ ብቻ።
ኢየሱስ ከማርያም ማህፀን የወጣው፣ የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው ብሎ ሌላ መረጃ፣ ሌላ እስኪ ሌላ መረጃ፣ ሌላ መረጃ እንዴ የሚያወራው ስለ ሌላ ነው።
ቁጥር 1 ላይ
አልቀበልም ሳይሆን እኔ መቀበሌን አለመቀበሌን አይደለም። እኔ ልቀበል አልቀበል አይደለም። አንቺ የምታምኒበትን መጥቀስ ነው ያለብሽ። የምታምኒበትን ይኸው እንደዚህ ሽኩርን ቢላል እንደዚህ እንደዚህ ሲሆን ነው mute አድርጋት። Okay፣ እኔ ጋር እኩል አታውሪ። ዮሐንስ 1:1ን የእግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። ኢየሱስ ከማርያም ማህፀን ነው የሚወጣው። አንቺ ራሱ ለማርያም ማህፀን ምስጋና ታቀርቢያለሽ ብለን ዘጋ ነው እኮ። ለማርያም ሆድ፣ ለማርያም ማህፀን፣ ለማርያም ጡት ምስጋና ታቀርቢያለሽ። ኢየሱስ ከማርያም ማህፀን ይህንን ዘጋ ነው አለ።
በደንብ አድርጌ ብናየውና በደንብ
ይህንን አለፍ ነው አለፍ ነው። ሌላ መረጃ፣ ሌላ እዚህ ጋር እግዚአብሔር ወልድ የሚል ሽታው ራሱ የለም። እዚህ ጋር እግዚአብሔር ወልድ የሚል ሽታው ራሱ የለም።
ስለ ኢየሱስ ክርስቶስ እንደሚያወራ ስለ ኢየሱስ ክርስቶስ
እግዚአብሔር ወልድ የሚል የለም። የእኔ ጥያቄ እኮ እግዚአብሔር ወልድ የሚል እኮ ነው። አንቺ ለምን ፈራሽ? ስለሌለ ነው። ያኔ ቤተክርስቲያንሽ የሌለ ታስተምራለች
እግዚአብሔር የሚለውም አትቀበይም።
ቤተክርስቲያን እግዚአብሔር ወልድ ብላ እንደማታስተምር ፈርተሽ ነው።
የሚለው ለኢየሱስ ክርስቶስ ነው እያልኩሽም አትቀበይም።
ይኸውልሽ መጀመሪያ መረጃ አምጪ። እኔ እኮ ቅድም ለልጁ ሲያሳየሽ እግዚአብሔር አብ የተባለ፣ እግዚአብሔር አብ የተባለ ሳሳይ አላሳይሽም?
አይደለም ብለሽ
ቅድም እስኪ አሳይ።
ምዕራፍ 1:1
ይኸውልሽ ቤተ ክርስቲያን ኢየሱስን እግዚአብሔር ወልድ ብላ እንደምታስተምር አምነሻል። ከየት አግኝታ ነው መረጃ አሳይ።
ድብና አድርጌ ነው የማምነው።
አምጪ አምጪ፣ ካመንሽበት መረጃ አምጪ። ካመንሽበት መረጃ አምጪ።
እኮ ነገርኩሽ እኮ።
የት አለ እግዚአብሔር ወልድ የሚል አሳይተሻል? ሰው ይታዘቡ፣ ይኸው ሰው ይታዘብሽ። እግዚአብሔር ወልድ የሚል አላሳየሽም። ገና ከቅድም ጀምረሽ አንቺ ትተሽው እንዳትወጪ መልሳታ ትታወርች እንዳይባል ሁሉ ነው ተመልሰሽ የመጣሽው እንጂ እግዚአብሔር ወልድ የሚል ነገር እስካሁን አላሳየሽም።
ኧረ በጌታ ስም አታስቂኝ።
እየምራው ፈርተሽ ነው ያኔ ሞራልሽ እንደው እልክ ይዞሽ ነው የተመለሽው እንጂ እግዚአብሔር ወልድ የሚል አላሳየሽም። አምጪ።
ቆይ እሺ፣ እኔ ልረዳሽ እና እኔ ልረዳሽ አሁን እግዚአብሔር ኢየሱስ ክርስቶስ ወልድ ነው ሲል የሚል ጥቅስ
እሱ አይደለም ልረዳሽ ብለሽ የራስሽን አንድምታ አታስቀምጪ፣ የራስሽን መላምት አታስቀምጪ። የእኔ ጥያቄ ግልጽ ነው። የእኔ ጥያቄ ግልጽ ነው። ምሳሌ ሁሉ ሰጥቻለሁኝ። ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ነው ብላ ታስተምራለች። አንቺ ራስሽ ምን ብለሻል? አዎ ብለሻል። የታል ታዲያ? ከየት አግኝታ ነው እንደዛ የምትለው?
እኮ እየነገርኩሽ ነው እኮ አንቺ አሁን
እኮ የት ምን ነገርሽ? ምን ነገርሽ? የታል የነገርሽ?
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ እግዚአብሔር መሆኑንም አታሳዩኝ አልፈልግም። ኢየሱስ ክርስቶስ ወልድ
እንዴ ምንድን ነው የምትከፋፊው? ምንድን ነው? ኧረ አንቺ አትዋሺ። ስትዋሽ እንኳን አይሰቀጠጥሽም እንዴ? ጥያቄው ምንድን ነው? እግዚአብሔር ወልድ የሚል ነው። እግዚአብሔር ወልድ ይሄው አዳምጪ። ኧረ አትዋሺ። አቶ ደግሞ ለውሸትማ በእርግጥ እናንተ እኮ አትታመም እኮ፣ ምክንያቱም ውሸት ስለሆነ አዳምጪ፣ አዳምጪ። ቅድም ለልጁ ምሳሌ የሰጠሁትን ላንብብልሽ። አዳምጪ፣ አትቀባጥሪ። እንደዚህ ይላል ገላትያን ምዕራፍ 1 ቁጥር 3 ከአባታችን ከእግዚአብሔር ይላል። Okay፣ የጳውሎስ፣ የጴጥሮስ፣ የያዕቆብ መልእክት ምንድን ነው የሚለው? ከእግዚአብሔር አብ እግዚአብሔር እንደሆነ መስክረዋል። አብ አዳምጪ፣ አዳምጪ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ። Mute አድርግልኝ። ማን ምንድን ነው አብ እግዚአብሔር እንደሆነ ምን ብለዋል? ምስክር ሰጥተዋል፣ ትምህርት ሰጥተዋል፣ አስተምረዋል። ያዕቆብ ምዕራፍ 1 ቁጥር 27 ላይ አምልኮ ለእግዚአብሔር አብ ይላል። Okay፣ ከአባታችን ከእግዚአብሔር ይላል። Okay፣ ስለዚህ አብ እግዚአብሔር ነው ብለዋል። ቤተ ክርስቲያን ደግሞ አብ ብቻም ሳይሆን ኢየሱስም እግዚአብሔር ነው ትላለች። ስለዚህ ሐዋርያት በግልጽ እግዚአብሔር አብ ብለው እንዳስተማሩት ለምንድን በግልጽ እግዚአብሔር አብ ብለው እንዳስተማሩት እግዚአብሔር ወልድ ብለው አላስተማሩም? ነገር ግን ቤተ ክርስቲያን እግዚአብሔር ወልድ ትላለች። ከየት አምጥታ ነው ብዬ ከነ ምሳሌው አስቀምጫለሁ። ገና ቅድም ይዘሽ እንደው በቃ በእልክ ተቀመጥሽ እንጂ አንድ ጊዜ እንኳን አላሳየችም። እኔ እኮ ስንት ነው ያሳየሁት? ስድስት ነው ሰባት አሳይቻለሁ። ስድስት ነው ሰባት አይቻለሁ። ገላትያ 1:1 አሳይቻለሁ። አንደኛ ቆሮንቶስ 1 ስንት ነው? 1:3ን አሳይቻለሁ። ከእግዚአብሔር ከአባታችን አንደኛ ቆሮንቶስ ሮሜ 1:7 እንደዚህ ይላል።
ቢሆን ማለት ነው።
ከእግዚአብሔር ለተወደዳችሁ ቅዱሳን ለሙ ለተጠራችሁ ከአባታችን ከእግዚአብሔር
የተረዳሁት ዮሐንስ
ኤፌሶ አዳምጪ፣ አዳምጪ። ኤፌሶ 6:23 አዳምጪ፣
ጠየቂ መልስ
አዳምጪ፣ አዳምጪ።